የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱን የዜና እወጃችን እንሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን ነግራችኋለን። አብራችሁን ቆዩ። የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን በእስራኤል ጥቃት ጉዳት ደርሶባቸው እንደነበር ተዘገበ። የዚህም ምን ያህል ጉዳት እንደደረሰባቸው የሚለውንም በዝርዝር የምናቀርብላችሁ ይሆናል። ከዚሁም ጋር ተያይዞ አስፈላጊ ከሆነ በቀጠናው ያሉ የአሜሪካ የጦር ሰፈሮች እጃችን እረስ ይችላሉ ሲሉ አያቶላህ አሊ ካሚኒ ተናገሩ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከኢራን ጋር ስምምነት ለማድረግ ሶስት ቅድመ ሁኔታዎች አስቀምጠዋል። እነዚህ ሶስት ቅድመ ሁኔታዎች ምን ምን ናቸው የሚለውንም በዝርዝሩ የምንመለስባቸው ይሆናል። ፈረንሳዩ አምባሳደር ስለ ኢትዮጵያ የባህር በር ፍላጎት ምን አሉ የሚለውንም በዜናችን አካተነዋል። የሩሲያ የአየር መከላከያ ክፍሎች ለአሜሪካ ሰራሽ ሚሳኤሎች ዝግጁ ናቸው ተባለ። እነዚህንም በዝርዝር የምንመለከታቸው ይሆናል። ይህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ ፈረንሳይ አምባሳደር ኢትዮጵያ የባህር በር ይገባታል ሲሉ ምስክርነታቸውን ሰጡ። የፈረንሳይ አምባሳደር ስለ ኢትዮጵያ የባህር በር ፍላጎት ኢትዮጵያ የባህር በር ባለቤት ለመሆን የምታደርገውን ጥረት ሕጋዊና ቅቡልነት ያለው ነው ሲሉ በይፋ ተናገሩ። ከፍተኛ ቁጥር ያለው ሕዝብና በፍጥነት እያደገ ያለው ኢኮኖሚ ባለቤት የሆነች ኢትዮጵያ ደህንነቷ የተጠበቀ የባህር በር እንደሚያስፈልጋት ፈረንሳይ ጽኑ እምነት እንዳላት ተናግረዋል። በተግባርነቱም ከጎኗ ትቆማለች። ዓለም አቀፋዊ ሕግን በተመለከተም መልክና ጎረቤት ባማከለ ሁኔታ ባህር በር ማግኘት ይኖርባታል ሲሉ በአደባባይ ተናገሩ። የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን በእስራኤል ጥቃት ጉዳት ደርሶባቸው እንደነበር ተዘገበ። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ባለፈው ወር እስራኤል በቴህራን ላይ በፈጸመችው ጥቃት ቀላል ጉዳት እንደደረሰባቸው ተዘግቧል። ለአብዮታዊ ዘብ ቅርብ የሆነው የኢራን መንግስት ፋርሲ ዜና ወኪል እንደዘገበው ሰኔ 9 2017 ዓ.ም ፔዜሽኪያን ጉዳት የደረሰባቸው በቴህራን በሚገኘው ሚስጥራዊ የመሬት ስር ተቋማት ውስጥ ከፍተኛ ብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ላይ በተገኙበት ወቅት ነበር። በዕለቱ እስራኤል ሚስጥራዊ የመሬት ውስጥ ተቋም የመግቢያና ወደ ተቋሙ የሚያመራው መስመሮች ላይ ስድስት ቦምቦች እንደጣለች የዜና ወኪሉ ዘግቧል። ፕሬዝዳንቱ ከሌሎች ሰዎች ጋር በአደጋው ጊዜ መውጫ በኩል ሲያመልጡ በእግራቸው ላይ ጉዳት ደርሶባቸዋል ተብሏል። በአሁኑ ሰዓት ኢራን የእስራኤል ሰላዮች ሰርገው መግባታቸውን የሚያመላክት ፍንጮች እየመረመረች እንደሆነ ተዘግቧል። የፋርሲ የዜና ወኪል ዘገባ በገለልተኝነት ግን አልተረጋገጠም። እስራኤልም እስካሁን በዘገባው በተመለከተ በይፋ አስተያየቷን አልሰጠችም። የተገኘው መረጃዎች እንደሚያስገነዝቡ ከሆነ በአራተኛው የጦርነት ቀን የተሰሩትን ጥቃቶች የኢራን ከፍተኛ መሪ ተሰብስበውበት የነበረው በቴህራን የሚገኘው ሚስጥራዊ መሬት ስር ተቋም ኢላማ ያደረጉ ነበሩ። የፋርስ የዜና ወኪል ዘገባ እንደሚያመለክተው በዕለቱ እስራኤል የፈጸመችው ጥቃት ተቋማቱ ያሉበት ስድስት የመግቢያና የመውጫ ነጥቦች እንዲሁም በአየር ማስገቢያና ማስወጫ ስርዓት እንዲዘጉ አድርጓል። ለተቋሙ የተዘረጋው የኤሌክትሪክ ኃይል ተቋርጦ የነበረ ቢሆንም ፔዜሽኪያን ግን ደህንነታቸው ተጠብቆ ወጥተዋል ተብሏል። ከፍተኛ የብሔራዊ ደህንነት ምክር ቤት ከጠቅላይ መሪ አያቶላህ አሊ ካሚኒ ቀጥሎ የኢራን ከፍተኛ ውሳኔ ሰጪ አካል ነበር። ባለፈው ሳምንት ፔዜሽኪያን እስራኤል የግድያ ሙከራ እንዳደረገችባቸው ከመግለጽ ከሰዋል። የእስራኤል መከላከያ ሚኒስተር በእስራኤል ካትስ ግን የጦርነት ግብ በኢራን ስርዓት ለውጥ ማምጣት እንዳልሆነ በመግለጽ ክሱን ውድቅ አድርገውታል። እስራኤል በጦርነቱ የመጀመሪያ ቀናት በፈጸመችው ጥቃት በርካታ ከፍተኛ የኢራን አብዮታዊ ዘብና የጦር አዛዦች ገድላለች። የኢራን መሪዎች የእስራኤል ጥቃት በድንገት እንደተፈጸመባቸው ቢያንስ በመጀመሪያዎቹ 24 ሰዓት ውስጥ ውሳኔ ለመስጠት የሚያስችል አቋም ላይ እንዳልነበሩ አምነዋል። የእስራኤል ባለስልጣናትም በተመሳሳይ አያቶላህ አሊ ካሚኒ እንደነበሩ አምነው ነገር ግን ጠቅላይ መሪው ከውጭ ዓለም ጋር ወደ ተቆራረጠውና ደህንነት ወደ ተጠበቀ ሚስጥራዊ ቦታ ሲዛወሩ ሊከታተሏቸው እንዳልቻሉ ገልጸዋል። ይሁንና እስራኤል ሚስጥራዊ ተቋማት የተገኙበትን ስፍራ ቀርቶ የኢራን ከፍተኛ ባለስልጣንና አዛዦች የት እንዳሉ ለማወቅ ያስቻላት ወሳኝ መረጃ እንዴት እንደሰበሰበች የሚለው አሁንም ድረስ ጥያቄ ነው። ሰኔ 6 ቀን እስራኤል ኢራን የኒውክለር መሳሪያ እንዳትሰራ ለመከላከል ነው በሚል በቴህራን የኒውክለርና ወታደራዊ ጣቢያዎች ላይ ድንገተኛ ጥቃት ፈጽማለች። እስራኤል በአየር ላይ ጥቃት በመሰንዘር የበቀል እርምጃ ወሰደችው። ኢራን በበኩሏ የኒውክለር መሳሪያ ለማምረት ጥረት አለማድረጓን በመግለጽ ክሱን አስተባብላለች። ኢራን ዩራኒየም ማበልጸጓ የምትቀጥለው ከሆነ በሰላማዊ ዓላማ መሆኑን ትናገራለች። ሰኔ 15 ቀን የአሜሪካ አየርና የባህር ኃይሎች በሶስት የኢራን የኒውክለር ተቋማት ላይ የአየርና የሚሳኤል ጥቃቶች ፈጽመዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጥቃቱን ተቋማቱን ደምሷል ብለዋል። አንዳንድ የአሜሪካ ደህንነት ኤጀንሲዎች ግን ጥቃቱን ያደረሰውን ጉዳት መጠን በተመለከተ ያላቸው ምልከታ በጥንቃቄ የተሞላ ነው።
አስፈላጊ ከሆነ በቀጠናው ያሉ የአሜሪካ የጦር ሰፈሮች እጃችን መድረስ ይችላል ሲሉ አያቶላህ አሊ ኻሜኒ ካሚኒ ተናገሩ። አስፈላጊ ከሆነ አሉ፣ በመካከለኛው ምስራቅ የሚገኙ የአሜሪካ ወታደራዊ ሰፈሮች እንደገና ሊመቱ ይችላሉ ሲሉ የኢራኑ ጠቅላይ መሪ አያቶላህ አሊ ኻሜኒ ካሚኒ ተናግረዋል። በኳታር የሚገኘው አል ኡዳይድ የአሜሪካ የጦር ሰፈር ላይ ተደጋጋሚ ጥቃት ሊደርስ እንደሚችልና አስፈላጊ ከሆነ በመካከለኛው ምስራቅ የሚገኙ የአሜሪካ ወታደራዊ ሰፈሮች እንደገና ጥቃት ሊሰነዘር እንደሚችል ጠቅላይ መሪው ማስጠንቀቃቸው አልአረቢያን ዘግቧል። ባለፈው ወር ዩናይትድ ስቴትስ በኢራን የኒውክሌር ቦታዎች ላይ ላደረሰችው ጥቃት ምላሽ ለመስጠት በአካባቢው ትልቁ የአሜሪካ ጦር ሰፈር ላይ ያደረሰውን የባላስቲክ ሚሳይል ጥቃት የጠቀሱት ካሚኒ በቀጠናው ውስጥ አስፈላጊ ከሆነ የአሜሪካ ጦር ጣቢያዎች ላይ መድረስ እንችላለን ሲሉ አብራርተዋል። የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ከኢራን ጋር ስምምነት ለማድረግ ሶስት ቅድመ ሁኔታዎች አስቀምጠዋል። ይህም የመጀመሪያው ምንም ዩራኒየም ማበልጸግ የለባትም ሲሉም አብራርተዋል። የሚሳኤል ክልሏ ከ480 ኪሎ ሜትር በታች መቀነስ አለባት፣ ለተቃዋሚዎች ቡድን ድጋፍ ማብቃት አለባት ሲሉ ተናግረዋል። ኔታንያሁ በኒውክለር ወደ ሚሳኤል ቁጥጥር በተሻገረው በ12 ቀኑ ጦርነት ኢራን የሰጠችው የሚሳኤል ክትባትም በጣም ተጸጽታለች ማለት ነው ተብሏል። የሩሲያ አየር መከላከያ ክፍሎች ለአሜሪካ ሰራሽ ሚሳኤሎች ዝግጁ ናቸው ተባለ። ዶናልድ ትራምፕ ለዩክሬን ፓትሪዮት ሲስተሞችና የረጅም ርቀት ሚሳኤሎች እንደሚያቀርቡ ቃል በገቡበት በዚህ ወቅት የሩሲያ አየር መከላከያ ክፍሎች ኤስ 400፣ ኤስ 300 ቪ 4 እና ቢዩኬ ኤም2 እና ፓትሪዮት ጨምሮ የዚህ ስጋት ለመመከት ዝግጁ መሆናቸውን ወታደራዊ ተንታኞችና የ National Defense ዋና አዛዥ ኢጎር ኮንቼንኮ ለስፑትኒክ ተናግረዋል። እነዚህ የመከላከያ ዘዴዎች እንደ ስካልፕ ወይም ስካልፕ፣ ስቶርም ሻዶው የመሳሰሉ ባላስቲክ ሚሳይሎች ወደ ውጤታማ መሆናቸውን አስመስክረዋል። የሩሲያ ሲስተሞች በተለያዩ ርቀቶች የሚመጡ ስጋቶችን ለመቆጣጠር የሚያስችል ዝግጅት ያላቸው ሲሆኑ ዝቅ ብለው የሚበሩ ሚሳይሎችን የመመከትና የማጥፋት አቅም አላቸው ተብሏል። የሚሳይል መከላከያ በተለይ የመሬት አቀማመጥን ተከትለው የሚበሩ ቴክኖሎጂዎችና ከበርካታ አቅጣጫዎች የሚሰነዘሩ ጥቃቶች ፈታኝ ቢሆኑም የሩሲያ አየር መከላከያ ክፍሎች እነዚህን ጥቃቶች ለመከላከል እጅግ ከፍተኛና ውጤታማ መሳሪያ ሆነው ይገኛሉ። ሩሲያ ከዚህ ቀደም የምዕራባውያን የረጅም ርቀት መሳሪያዎች ሲቪሎች ኢላማ ለማድረግና የሰላም ጥረቶችን ለማደናቀፍ ጥቅም እየዋሉ መሆኑን አስጠንቅቀው ነበር። ፕሬዝዳንት ፑቲን ኔቶን በቀጥታ ከተሳተፈ ግጭቱ ሊለወጥ እንደሚችል አጽንኦት ሰጥተዋል።